ሆዴ። አትራቂኝ በኔ ሞት አይብዛ መንደዴ፣ ያስታርቀን መውደዴ። ልመናዬን ስሚኝ፣ ይቅርታሽ ይድረሰኝ። ጥፋቴን ለመርሳት እኔ አቅም አነሰ፣ ልቤ የወቀሰ። ከትዝታሽ ንዳድ አልዳንም አንጀቴ፣ አንቺን ካጣ ወዲህ ተጨንቋል ስሜቴ። አልበላም አልጠጣም እምቢ እያለኝ ሆዴ፣ በይግባኝ ሳይታይ ሊቀር ነው ወይ ፍርዴ? የእድሜን ጧት ማታ በትካዜ ገፋው፣ አጣሁ ሰላሜን አንቺን ስላስከፋው። ያለውን ችያለው መጪው ካልከበደኝ፣ ጸልይልኝ ፍቅርሽ እንዳያሳብደኝ። ላንቺ ብላኝ እንጂ አደላ አልተመቸኝ፣ ላንቺ ብላኝ እንጂ አደላ አልተመቸኝ። እወዳታለሁ ማለት አይሰለቸኝ፣ እወዳታለሁ ማለት አይሰለቸኝ። ተራዬን ብነሳ ልበር እንደ ገዴ፣ ብመርጠው መራቁ ተለየሽኝ ብዬ ዛሬ አንቺን አላማም፣ ክፉሽን አውርቼ አልኖርም ሲቆጨኝ። ቅናት ነው ጠላቴ የሚያነጫንጨኝ፣ ዳር እስከ ዳር ብዞር ልክሽን አላውቅም። ልርሳሽል መንፈሴ ሰውም አያረገኝ፣ አይኔን እየረሳው በዛፍ በቅጠሉ ተብሰልሳይ አርጎኛል ካንቺ መነጠሉ። ትካዜን አጥምደው ምንም ቢፈዙበት ያዩበታል እንጂ ምን ፍሬ አይዙበት። እባክሽ እባክሽ ታረቂኝ ተይ አታስጨንቂኝ። እባክሽ እባክሽ ታረቂኝ ተይ አታስጨንቂኝ። ልቦናሽ ከኔ አካል ሊርቅ መወሰኑ ጠፍቶብሽ ሆኖ የመቻል ወሰኑ፣ አንድም ጸጽቶኛል እስኪ በይኝ ይቅር፣ አይለምደውም ጥፋት ሰው ሲቀጣው ፍቅር። ልቦናሽ ከኔ አካል ሊርቅ መወሰኑ ጠፍቶብሽ ሆኖ የመቻል ወሰን፣ አንድም ጸጽቶኛል እስኪ በይኝ ይቅር፣ አይለምደውም ጥፋት ሰው ሲቀጣው ፍቅር። ይሄን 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 ምነው በትዝታ ሁሌ እንደምመኝሽ፣ በጉጉቴ መረብ ተቀምጠሽ ባገኝሽ። እኔ አዳኝ አይደለሁ አላለም በጫካ፣ ምንሽሬ እምባ ነው ሕልሜም ባይሳካ። ብትሰባብረኝም ምድር ለአራት ታጥፋ፣ አብረን እንኖርና እስኪ አምኜሽ ልጥፋ። አይኔን እየረሳው በዛፍ በቅጠሉ ተብሰልሳይ አድርጎኛል ካንቺ መነጠሉ።
ማልቀስ በአዳም ባይለመድ እንኳን ባንቺ ሐዘን ልቤ ላይ አስትያለው። ቀራንዮም ይስማ ጎልጎታም ይወቅ አይረዳን ምሕረቱ እኛ ሳንታረቅ። ባይጻፍም ሰዓት ለዓለም መጨረሻ ቀን ማጣት ምጽአት ነው ላንቺ መመለሻ። እባክሽ እባክሽ ታረቂኝ ተይ አታስጨንቂኝ። እባክሽ እባክሽ ታረቂኝ ተይ አታስጨንቂኝ። እባክሽ እባክሽ ታረቂኝ ተይ አታስጨንቂኝ። እባክሽ እባክሽ ታረቂኝ ተይ አታስጨንቂኝ።
እንዴት ናችሁ? በያላችሁበት አሁንም የነዚህን ወርቅ ልጆች ችሎታ እያያችሁ በ8222 እየመረጣችሁ እንዳላችሁ ተስፋ እናደርጋለን። ዛሬ በኤልኤም 5 የተወከለው ደሳለኝ አበበ ነበረ። የማዲንጎ አፈወርቅን ስራ ውብ አድርጎ ያቀረበው። ዳኞች ከ10,000 ነጥብና አስተያየት ይሰጡታል።
እንዴት ነው ደሳለኝ? ግሩም ነው፣ ግሩም ነው። ያው ያንተን ድምፃዊነት ብዙ ጊዜ ነግረንሃል። አሁን ደግሞ ወደ almost ያለህበት በጣም final final ማለት በሚቻልበት መልኩ በጣም ጥንቃቄ የሚፈልግ ጊዜ ላይ ነው ይዘህ የመጣ። አሁን የሙዚቃውን ስሰማ ወፍራሙ ድምፅህ በጣም የማይነካ ወፍራም ድምፅ ትነካለህ። በጣም ቆንጆ ነው። ግን ሙዚቃ ማለት ሁሉም ይሄ soprano፣ alto፣ bass ሲባል እንደዚህ መስፈርት ውስጥ ሲገቡ ማለት ነው ሁሉም የራሳቸው quality አላቸው። አንድ ድምፃዊ ወፍራሙን ስለነካ በጣም ጎበዝ ድምፃዊ ነው ማለት አይደለም። ይሄን በጣም ጠንቅቀህ ልታቅ ይገባል። ልክ ወፍራሙን ስትነካ ደስ እንደሚለው ሁሉ ረጅሙ ወይንም እዛ ጋር ቀጭኑ ላይ ደግሞ ነክተህ range ህን ማስፋት ነው ትልቅ የሙዚቃ ወይም የድምፃዊ quality። እና አሁን አንተ እዚህ ሙዚቃ ላይ ወፍራሙ ላይ በጣም ደስ ትላለህ፣ ግን ከፍ ያለው ድምፅ ላይ ደግሞ ከቅኝት ውጪ ነበርክ። አየው፣ ይሄ እዛ ጋር ወፍራሙ የሚከብደው ሰው ወፍራሙን ንካ ብትለው ከቅኝት ውጪ ይሆናል። ለምን? ወፍራሙን ለመንካት ብዙ ትንፋሽ ሲያወጣ የሚፈጠረው የቅኝት መንሸራተት በጣም በግልጽ ይታያል። አንተ ጋር ደግሞ አላውቅም እኔ ምን happen እንዳደረገ ከፍ ያለው ድምፅ ጋር ከቅኝት ውጪ ነበርክ። ሁለተኛ ደግሞ mic feedback ነበረው። I don't know የድምፅ gain አስጨምረህ ከሆነ አላቅም። Mic ትንሽ feedback ነበረው። እንዲህ አይነት ነገሮችን ደግሞ መድረክ ላይ ስትጫወት either mic አያያዝህንም ጥንቃቄ ብታደርግ ጥሩ ነው። ወደፊት እየመጣ ነበረ። እነሱም ነገሮች ጆሮህ በጣም ቢሰራና ያለውን ነገር የመድረኩን ፍሰት እየተቆጣጠርክ ብትጫወት በጣም አሪፍ ነው። እና የውበት ጥያቄ እኔ ትንሽ አለ፣ በአጠቃላይ ትንሽ ተኝቶብኛል። 9250።
እሺ ደሳለኝ፣ መጀመሪያ እኔ በደንብ የተስተካከሉ ነገሮችን notice ስላረኩኝ እነሱን ማመስገን ይኖርብኛል። የ mic አጠቃቀም በጣም ብዙ እንዲህ እንዲህ ነበረ ከዚህ በፊት። አሁን በደንብ አንድ ቦታ የማድረግ ነገር በደንብ ጥሞና የሚጠይቅ ነገር ስለሆነ እሱንም ስላስተካከልክ እናመሰግናለን። ምርጫ በጣም ቆንጆ ነው፣ የሚፈትን ራስን አቅምህን እስኪ እንዴት ነኝ ብሎ ራስን የሚያቀርብ አይነት ነው። እሱንም በደንብ አደንቃለሁ። ጥሞናና እርጋታ በደንብ ከመጀመሪያው ጀምሮ የነበረህን የራስህን ጥሞና በደንብ ለማስተዋል ሞክሬያለሁና በደንብ ጥሞና ውስጥ የመግባት፣ የመረጋጋት፣ ከዘፈኑ ጋር የሚሆኑ ስሜቶችን የማግኘት ነገሮች ላይ በደንብ አስተካክለሃል። የሚታይ ነው፣ የሚደመጥ ነውና እነዚህን ሁሉ እኔ በደንብ አደንቃለሁ። የ bass ድምጽህ አገር ያወቀው ነው። አቤሎም ብሎታል። በደንብ እርግጥ ብሎ በጣም የሚመስጥ፣ በጣም የማይነካ የሚመስል ነገሮችን ነክተሃል። እኔ ትንሽ ቅሬታዬ በጣም ከላይኛው ድምጽ ጋር ያለው originality ው የእውነት የራስን ጣዕም የእውነትም አሁን እኔ ስሰማው የታችኛውን ድምጽ ደሳለኝ የዘፈነ ነው ወይስ imitate እያደረገ ነው የሚለውን በቅጡ ለመረዳት ይከብደኛል። ለመሰለ ተለያየ የድምፁ type። Normally original ስራውም ራሱ የካሳ ተሰማን original ሀሳብ የመውሰድ ነው። የማዲንጎንም ስናየው ግን ማዲንጎ የታችኛውን ዘፈን ሲዘፍንና የላይኛውን ሲወጣው ማዲንጎ እንደሆነ ይታወቃል። የድምፁ original identity ው አለ። ግን ያንተ ጋር ትንሽ ተለያየብኝና ለሌላ ሰው እያቀበልክ የምትመለስ mic ኡን እስኪመስል ድረስ original ያንተው ድምጽ ለመገኘት ትንሽ ታችኛው ላይና ላይኛው ላይ ተለያይቷል ቃናውና እሱ ትንሽ ከስሜት የሚያወጣ ነገር አለው። ግን የተረገጡት ደግሞ እነዛን መሳይ በጣም lower ድምጾች ደግሞ የሚደነቁ ናቸው። ላይኛው ቦታ ላይ እኔም ቅር ብሎኛል። በተለይ ውበት የዛን ያህል የታችኛውን እርግጥ አድርጎ የዘፈነውን ዘፋኝ ስሜት ላይኛው ላይ ለምንድን ነው ያልተገኘው? ስሜቱ አንድ ላይ መዝለቅ አለበት። ሀሳቡ ሁለ ነገሩ እየተብሰለሰለ እየተንገበገበ ላይ ድረስ ያለው ሁሉ ሲቃ ሁሉ አለው ላይ ላይ እና እነሱ ስሜቶች ላይኛው ላይ ይቀንሳሉ በጣም። የተጨነቅከው ለታችኛው በጣም ይመስለኛል ለላይኛው ሳይሆን። እሱ ነገር በጣም ትንሽ ቅሬታ ፈጥሮብኛል። 9700።
ደሳለኝ ቆንጆ ነው። አጠቃላይ performance ኡ ቆንጆ ነው፣ በጣም ቆንጆ ነው። Normally አሁን እናንተ ባላችሁበት level መጥፎ performance ልናይ አንችልም። ይሄ በጣም የታወቀ ነገር ነው፣ ግልጽ ነው። ግን ከምታቀርቡት ውስጥም ደግሞ በጣም ነቅሰን ማውጣት እና መነጋገር ያለብን ሀሳቦች አሉ። እኔ የሙዚቃ ምርጫህን ወድጄልሃለሁ በጣም። ለምንድን ነው ዜማው የሚፈትን መዜም የሚፈልግበት ስሜት አለ። የመጀመሪያው ነገር ብዙ የዜማው ክፍል የታችኛው የድምጽ ክፍል ላይ ነው ያለው። ስለዚህ low ላይ ተጫውቼ በደንብ ማሳየት አለብኝ የታችኛውን የድምፄን ክፍል የሚል ድምፃዊ ይህንን ዜማ ሊመርጥ ይችላል። አንድ ሁለተኛ ደግሞ ስሜት ስገልጽ በድምፄ ስሜት ወይ emotion የሚለውን ነገር በደንብ ገልጻለሁ የሚል ዘፋኝ የሚመርጠው አይነት ዘፈን ነው ይሄኛው። ወደ ላይ የሚወጡት ነገሮች በጣም ብዙ የሚቆዩ አይደሉም፣ በጣም ወጥተውም ፈታኝ አይደሉም። ይሄ በጣም ታች ያለው ነገር ነው፣ ታችኛው የዜማ ክፍል ነው በጣም ትኩረት ተሰጥቶት። ሌላው ነገር ይሄ ሙዚቃ arrangement ኡን ደግሞ ስናይ አንድ አይነት bass line፣ ለሙዚቀኛ ብቻ የሚገባ ቋንቋ እያወራሁ ነው ይቅርታ። አንድ አይነት line ብቻ loop ያደርጋል አይደል? ከዛ በኋላ ድምፃዊው እዛ ላይ ነው the whole time የሚዘፍነው እና የሙዚቃ ብዙ አጀባ ያለው ነገር አይደለም። በቃ እንደው ሙዚቃው እንዲኖር ያህል የተደረገ። ስለዚህ እንደዚህ አይነት arrangement ሲኖር ሙሉ ኃላፊነቱ ውበት የመስጠት፣ dynamics ኡን የመጨመር፣ ከፍ የማድረግ፣ ዝቅ የማድረግ ነገር ሁሉ የድምፃዊው ኃላፊነት ነው የሚሆነው እና ይህንን ራሱ መሸከም ትልቅ ብቃት ይፈልጋል። ስለዚህ እሱን ነገር አግኝቼብሃለሁ። እኔ እስካሁን ያልኳቸው emotion ኡ ላይ በጣም ጥሩ ነበርክ። የታችኛው የዜማ ክፍል ላይ ዜማውም አዛዚያሙ ቆንጆ ነው። Pitch ኡም በደንብ ተረግጦ ነው የተባለው። ቃላቶቹም በደንብ ይሰማሉ። ታች ላይ ብዙ ጊዜ ማናገኛቸው ወይም ድምፃውያን የሚቸገሩበት ነገር አንተ ጋር በደንብ አሁን ቆንጆ ሆኖ ሰምቼዋለሁኝ። አሪፍ ነገር ነው ያለው እሱ። ስሜት ስንል አሁን ይህን ዜማ በአንድ ቃል ግለጹ ብንል የሚማጸን የሚለምን character ነው ያለው አይደለ? እሱ ነገር እርጋታ ውስጥ ጥሞና ውስጥ በደንብ ይሰማ ነበረ። እኔ የምስማማበት አንተ ጋር አሁን ቅሬታዬ ምንድን ነው? የሁለት አይነት ሰው አዘፋፈን ነው ይመስለው። ታችኛውን ሌላ ሰው የዘፈነው፣ ላይኛውን ሌላ ሰው የዘፈነው ይመስለው። ምናልባት በጣም አስቸጋሪው part ታቹ ነው ብለህ ስላሰብክ ትኩረትን ሁሉ እዛ ላይ አድርገህ የላይኛውን ችላ አልከው መሰለኝና እሱ ጋር ነው የኔም ቅሬታ። በተረፈ በራስህ ድምጽ ማዜምህ፣ bright የሆነ voice ነው ያለ። እኔ በጣም የሚገርመኝ አንተ ታቹ ላይ ራሱ dark አይደለም፣ በጣም bright ነው ታችኛው ራሱ እና ይሄ በጣም ቆንጆ ተፈጥሮ ነው። በደንብ presence ህ በጣም ስትዘፍን የምታሳየው physical emotion ኑ ራሱ እኔ በጣም ደስ ይለኛል። ጥሩ ነገር ነው ያለው እና የላይኛው ላይ ነው እኔም ቅሬታዬ፣ በቃ የምጠብቀውን ያህል አይደለም ውበቱ በላይ የላይኛው የዜማ ክፍል እንጂ ከዛ ውጭ ቆንጆ ነው ያለው። 9650።
ዳኞች ከልብ።